በቅዱስ ሚካኤል ስም ምንም ሳታረግ አውርደው። ና ና፣ በቅዱስ ሚካኤል በስላሴ ስም ና፣ በስላሴ ስም ልቀቁት። ራሱ ይመጣል። ልቀቀው፣ ልቀቁት እኮ ነው የምለው። ና በስላሴ ስም፣ ከስላሴ አትበልጥም። በስላሴ ይዣለሁ፣ በስላሴ ስልጣን ይዣለሁ። ና።
የቀድሞው የጋምቤላ ክልል ፕሬዝደንት የአቶ ኡሞድ ኡቦንግ ታናሽ ወንድም ናቸው። ዛሬ ከነ 13 ቤተሰባቸው ተጠምቀው የተዋህዶ ልጅ ሆነዋል። እንኳን ደስ አላችሁ።
እኔ የሚናገረኝ ሰው የለም በሚል ነው እንግዲህ ስዕል መቅደድ ደረጃ ላይ የደረሰው እና ይሄ ነው አሁን ወደ ሚዲያ ላይ ያወጣኝ፣ ከመጠን በላይ ስላለፈ ነው።
ቤተ መቅደሷ ጋር ሂዶ ደጃፏ ላይ ተንበርክኮ በእንደዚህ አይነት መልኩ እንግዲህ ምዕመኑ ፊት ቀርቦ ይቅርታ አድርጉልኝ ብሎ ቤተክርስቲያኗ ምህረት አድርጋለታለች። ይህንን ቪዲዮ ያልሰማ እንግዲህ repost፣ share፣ copy link አድርጉላቸው።
ማርያም ሕይወቴ ነሽ ምክንያት ለመዳኔ፣ ብዙ ነው ምስጢሩ አንቺን ማመስገኔ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ማርያም።
ሰላም ጤና ይስጥልኝ የተከበራችሁ ውድ የአሼቲዩብ ቤተሰቦች እንደምን ቆያችሁልኝ? ሰሞኑን እንግዲህ በተለያዩ ምክንያቶች ሳይመቸኝ ቀርቶ ቪዲዮ አልሰራሁላችሁም፣ ልንገናኝ አልቻልንም። ለሱም እጅግ በጣም ይቅርታ ጠይቃለሁ። እግዚአብሔር ፈቅዶ ዛሬ ተመልሼ መጥቻለሁ። ዛሬ ተመልሼ ስመጣ በአዳዲስ መረጃዎች በአዳዲስ ቪዲዮዎች እናንተን ውድ ተመልካቾቼን ይመጥናሉ ብዬ ያሰብኩትን ቪዲዮ ይዤ ተመልሼ መጥቻለሁ። በተለይም ከወደ ጋምቤላ እጅግ ደስ የሚያሰኝ ዜና ተሰምቷል። እሱን ወደ እናንተ የማደርስ ይሆናል። እንዲሁም ሰሞኑን የተክለ ሃይማኖትን ምስል የቀደደው ግለሰብ፣ በታቦቱ ላይ ሲዘባበት የነበረው የአጭበርባሪ ግለሰብ ባለቤቱ ማለትም ሚስቱ በአደባባይ በሚዲያ ወጣ ማንነቱን ታሪኩን እየተናገረች ትገኛለች። ያንንም ወደ እናንተ የማደርስ ይሆናል። እንዲሁም ሰሞኑን በሯጩ ላይ የተደገመው የጦጣ ድግምት እጅግ ብዙ ሰዎችን እያነጋገረ ይገኛል። ያንንም ወደ እናንተ የማደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በታላቅ አክብሮት እየጋበዝኩኝ፣ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል ከአሁኑ subscribe በማድረግ አብራችሁን እንድትቆዩ በታላቅ አክብሮት እጋብዛችኋለሁ። እንደተለመደው ይህንን ቪዲዮ መመልከት ስትጀምሩ፣ ማለትም ቆየት ብዬ ስለመጣሁኝ ዩቲዩብ ቪዲዮን እንዳይዝብኝ like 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 በማድረግ እንዲሁም ይህንን ቪዲዮ ለሁሉም ሰው share በማድረግ እንድታግዙኝና አብራችሁ እንድትቆዩ እጋብዛችኋለሁ። ከፕሮግራሞቹ ጋር መልካም ቆይታ።
ዛሬ ለእኛም የደስታችን ቀን ነው። የቀድሞው የጋምቤላ ፖሊስ ኮሚሽነር አቶ ኡባንግ፣ አሁን ደግሞ የአንድ ቢሮ ኃላፊ፣ ዛሬ ከነ 13 ቤተሰባቸው ተጠምቀው የተዋህዶ ልጅ ሆነዋል። እንኳን ደስ አላችሁ። አቶ ኡባንግ ማለት የቀድሞው የጋምቤላ ክልል ፕሬዝደንት የአቶ ኡሞድ ኡቦንግ ታናሽ ወንድም ናቸው። በተጨማሪ የኢታንግ የላሬ ባለስልጣናት አቶ ሳይመን፣ አቶ ጋልዋክ የተባሉ ከ61 ኑዌሮች ጋር ተጠምቀው የተዋህዶ ልጆች ሆነዋል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እግዚአብሔር ምንደክመው፣ ምንለፋው፣ ምንወጣው ተዋህዶ እንደ ሮቦት እንድትበዛ ነው። ቁጥራችን እንዲበዛ፣ ሃይማኖታችን እንዲበዛ፣ ቤተክርስቲያናችን እንድታድግ ነው። ስለዚህ ከነሱ ጋራ ከአድቬንቲስት እምነት፣ ከሙስሊም እምነት፣ ከሙሉ ወንጌል እምነት በአጠቃላይ 37 ደግሞ አበሾች ተጠምቀው የኦርቶዶክስ ልጅ ሆነዋል። እግዚአብሔር ይሰራል፣ ጠላት ይቃጠላል። እግዚአብሔር ይከብራል፣ ጠላት ይነዳል። እግዚአብሔር ይገናል፣ ጠላት አንገት ይደፋል። አሁንም ወደፊትም ተዋሂዶ ትበዛለች። እንኳን ደስ አላችሁ። ለዛሬ ዓመት ያደርሳችሁ።
እግዚአብሔር ይመስገን እጅግ በጣም ደስ የሚያሰኝ ነው። እንኳን ደስ ያላችሁ ውድ ኦርቶዶክሳውያን። እግዚአብሔር አምላክ ተዋህዶ ሃይማኖታችን ያጽናልን፣ ያበርታልን። ከዚህም በላይ እንድንሰፋ እግዚአብሔር አምላክ ሃይማኖታችን ይጠብቅልን። እግዚአብሔር አምላክ ይርዳን። እንግዲህ በጣም ደስ የሚያሰኝ ነው። እንግዲህ በዚህን ጊዜ ያው በዚህ ዘመን በእንደዚህ አይነት መልኩ ኦርቶዶክስ ተዋሕዶ ሃይማኖታችንን አውቀው ተምረው ተጠምቀው መመለሳቸው እጅግ በጣም ደስ የሚያሰኝ ነገር ነው። በዛ አካባቢ ያሉ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ አገልጋዮችም ለዚህ ስራም የራሳቸው አስተዋጽኦ አላቸው። እንግዲህ እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክ እንላለን። ከዚህ በማስቀጠል እንግዲህ ሰሞኑን እንግዲህ እኔም በተከታታይ ቪዲዮ ስሰራላችሁ የነበረው ይህ ግለሰብ ለምን አይያዝም፣ ይህ ግለሰብ የጻድቁ አቡነ ተክለ ሃይማኖት ምስል ቀዶ ኦርቶዶክስን አዋርዶ እንዲሁም ደግሞ ታቦቱን ተሳድቦ እንዴት ዝም ይባላል የሚል ብዙ አይነት እንግዲህ እንቅስቃሴዎችን ስናደርግ ነበረ። አሁን ላይ ደግሞ ሚስቱየው ወይንም ባለቤትዮ ወጣ እንግዲህ ስለዚህ ሰውዬ ማንነት ስትናገር ነበረ። እጅግ በጣም የሚገርም ነው። እንዴ ይህ ነው እንዴ ኦርቶዶክስን ሲሳደብ የነበረው? ይህ ግለሰብ ነው እንዴ ተዋሕዶን ሲሳደብ የነበረው? የጻድቁ አቡነ ተክለ ሃይማኖት ምስል የቀደደው ይህ ግለሰብ ነው እንዴ በታቦቱ ሲዘባበት የነበረው እንድንል ሊያስችል የሚያደርግ ብዙ አይነት መረጃዎችን አጋልጣለች። እስቲ ተመልክተን እንመለስ።
እኔ የሚናገረኝ ሰው የለም በሚል ነው እንግዲህ ስዕል መቅደድ ደረጃ ላይ የደረሰው።
እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት በእውነት ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት።
ስለዚህ መጀመሪያ እሱ ማን ነው? አሁን ከኦርቶዶክስ ነበርኩኝ፣ ኦርቶዶክስ ጠንቋይ ናት፣ ኦርቶዶክስ እንደዚህ ናት ብሏል አይደለም? ግን እሱ መጀመሪያ የኦርቶዶክስ እምነት ውስጥ ነበር ወይ? መጀመሪያ ማለት ነው። አልነበረም መጀመሪያም ማለት ነው። መጀመሪያም ሰውየው እምነት የለውም። በሰይጣን የታሰረ፣ በሰይጣን የተገዛ፣ ለሰይጣን የወደቀ፣ እምነቱን ክዶ፣ ከልጅነቱ እምነቱን ክዶ ቤተክርስቲያን ላይ ሸንቶ ለሰይጣን የተገዛ ሰው ነው ማለት ነው። ከዛ ወጥቼ ደግሞ ወደዚህ መጣው ብሎ ሲላቸው የተቀበሉት ሰዎች እንግዲህ ስለኔ ከ15 ዓመት በፊት ሚዲያ ላይ ስላንቺ አውርቻለሁ፣ ስለ ልጆች አውርቻለሁ ብሏል። ንስሐ ገብቻለሁ ብሏል። እንግዲህ በዛ ባለበት እምነት ሊሆን ይችላል፣ እኔ አላውቅም። እምነት እዛ ውስጥ ንስሐ ሲገባ ግን በምን አይነት መልኩ ነው ንስሐ ያስገቡት? ከዚህ በኋላ ያለውን ነገር የጣልከውን ወይም ደግሞ የበደልከውን እንዴት ነው የምታደርገው ብለው ጠይቀውታል። ያበላሸውን ነገር እንዲያስተካክል ጠይቀውታል። ጀርባውን አጥንተውታል። ሲያቅፉት መጀመሪያ አንድ ሰው ሲታቀፍ እንዲህ እንዲህ ልጆች አሉኝ ሲል እየረዳ ነው፣ እያስተማረ ነው፣ ሀቃቸውን ተወጥቷል። እነዚህ ልጆች እኮ እሱ ነው ወደዚህ ምድር ያመጣቸው አይደል እንዴ? እነዚህ ልጆች የእግዚአብሔር ቤተ መቅደሶች ናቸው። ትውልዱን እሱ ሳያሳምን ወይም ደግሞ ትውልዱ ላይ ሳይሰራ ራሱን መጀመሪያ መስራት አለበት። ከራሱ በኋላ ግን ትውልዱ ላይ መስራት አለበት። ያንን ስራ ሰርቶ ነው ወይ እነሱ ያቀፉትና መጽሐፍ እስከ ማሳተም ደረጃ ድረስ የበቃው። ይሄንን ያንን እምነት ተቋም ራሱ እኔ ላናግረው ፈልጋለሁ። እና ይሄ ነው አሁን ወደ ሚዲያ ላይ ያወጣኝ፣ ከመጠን በላይ ስላለፈ ነው። እኔ እኔነቴን ይዤ እግዚአብሔር ይመስገን ቀራኒዮ መድኃኔዓለም ቤተክርስቲያን ስር ሆኜ ጉሊት ነው የምሰራው። ልጆቼን አሳድጎልኛል። የቀራኒዮ ንጉስ መድኃኔዓለም አባቴ ክብር ምስጋና ይድረሰው። አሁንም እሱ ስር ሆኜ ነው እኔ እንጀራ እየበላሁ ያለሁት። አላፍርበትም። በቀራኒዮ መድኃኔዓለም አቅፎ ነው ያኖረኝ እና ይሄ ነው ያለው ነገር።
እንግዲህ እንደዚህ አይነት ሰው ነው እንግዲህ በዚህ ደረጃ ኦርቶዶክስን ለመሳደብ አፉን የሚካፈል፣ በዚህ ደረጃ ድፍረቱን ውስጥ ከየት አመጣው? የምር እንዴ የራሱን ጉድ፣ የራሱን ገበና፣ የራሱን ማንነት ሳይጨርስ ጭራሽ ብዙ ሚሊዮኖች ተከታይ ያላትን ለሀገርም ለዓለምም እጅግ በጣም ወሳኝ የሆነችን ተዋህዶን እንደዚህ በዚህ ደረጃ ደፍሮ መሳደቡ እንዴት I don't know፣ confidence ኡ ለራሱ ግርም እያለኝ ነው። መቼም የሆነ ሰውማ አለ የሚደግፈው፣ የሆነ አካልም አለ እንጂ ብቻውን ይሄ በጤናው ሰውየው እንደዚህ አልሆነም። የምሬን ነው። እንግዲህ በዚህ ደረጃ ሚስቱ እንግዲህ ወጣ ማንነቱን አጋልጣለች። ይሄ ቀንጨብ አድርጌ ያመጣሁላችሁ ነው። ግን እስቲ ቋንቋዬ ነሽ ሚዲያ ላይ ግቡና ሙሉ interview ን ተመልከቱት። ጉድ ነው የምትሉት። በቃ የሰውየው ማንነት ስትሰሙ ኧረ በስመ አብ እጅግ በጣም ይገርማል። እና አንዳንድ ጊዜ የራሳችን የውስጣችንን ማንነት ሳናቅ ዝም ብለን ዘለን ሌላ እንትን ላይ ማለት ተገቢ አይደለም። እና ሰውየው ገና ከጅምሩ ለራሱ፣ ከመነሻው ለራሱ፣ ከ background ኡ በስተጀርባው ለራሱ ሲጠና እጅግ በጣም በጣም ብዙ ነውር ያለበት፣ በጣም ብዙ ችግር ያለበት ሰው ነው። እና አሁን እንደዚህ ሚዲያ ላይ ስለወጣ እንጂ እንግዲህ ባለቤቱ እንደተናገረችው እጅግ በጣም መጥፎ ሰው እንደሆነ፣ በጣም እጅግ አስቸጋሪ፣ በጣም በጣም ክፉ ሰው እንደነበረ ነው ቀን ስትናገር የነበረው። እና መጀመሪያ የራሱን ማንነት፣ የራሱን ኃጢአት አጽድቶ ንጹህ የሆነ ሰው ቢኖር ይፍረድባት ነው አይደል የተባለው። በቃ በመጀመሪያ የራሳችንን ሸክም ሳንመለከት ሌላ ላይ እንትን ማለት ተገቢ አይደለም። ይገርማል። እግዚአብሔር እኔ እኔም ጠርጥሬ ያለው በጤናው እንዳልሆነማ ገብቶኛል። የሆነ ነገርማ miss እንዳደረገ ገብቶኛል። እግዚአብሔር አምላክ ብቻ ይታደገው። መቼም እንግዲህ እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም አይደለ? እኛስ ማን ሆነን ነው ያ ሰው ይሄ ሰው ግለሰብ ኃጢአተኛ ነው የምንለው? ስለዚህ እግዚአብሔር አምላክ በቸርነቱ እኛንም ሁላችንም እሱንም ከኃጢአት መንገድ ልቦናችንን መልሶ ወደ ጽድቁ እንድንጓዝ እግዚአብሔር አምላክ ይርዳን ነው የምንለው። መጸለይ ነው የሚያስፈልገው ለእንደዚህ አይነት ሰው። ቢቻል በሕግ ተይዞ እንዲታረም ይቅርታ እንዲጠይቅ ማስደረግ ነው። ካልተቻለ ግን እንግዲህ መጸለይ ነው በቃ። ምክንያቱም ይህ ሰውዬ በጤና ውስጥ አይደለም፣ already አይምሮ ትክክል ስለማይሰራ ለሰይጣን የተገዛ ስለሆነ ለዛ ነው እንደዚህ አይነት ነገሮችን የሚተገብረው። እና ሚስቱ እንግዲህ በጣም ብዙ ጉዶችን አጋልጣለች። ቋንቋዬነሽ ሚዲያ ላይ እየገባችሁ ተመልከቱ ውድ ኦርቶዶክሳውያን፣ እጅግ በጣም በጣም ብዙ ብዙ ታሪክ አለ እና እኛ ያልሰማነው እኛ ያላወቅነው ማለት ነው። እና ከዛም የመጣ ይመስለኛል እንደዚህ አይነት ነገሮችን በድፍረት የሚያደርገው ሰውየው እና በጣም እጅግ የሚገርም ነው። እንግዲህ ሰሞኑን በጣም እጅግ መነጋገሪያ የነበረ ቪዲዮ ነው። ትኩረት የሳበ ቪዲዮ ነበረ። ሌላው እንግዲህ እስቲ በሯጩ ላይ የተደገመ የጦጣ ድግምት ነበረና ያ የጦጣ ድግምት እንዴት ሲያደርገው እንደነበረ፣ ያ አጋንንት፣ ያ ድግምት፣ ያ መተት ያንን ግለሰብ ሯጩን እንዴት ሲያሰቃየው እንደነበረና በምን አይነት መልኩ እንደተፈወሰ አንድ ቪዲዮ ሰሞኑን social media ላይ እየተዘዋወረ ይገኛል። ያንን እንመለከታለን። አብራችሁን ቆዩ።
ማን እንዲመታ? ኧረ እባክህ ደግሞ ያ ዛፍ ላይ ወጥቷል። እስኪ በስላሴ ስም አውርደው፣ ምንም እንዳታረገው በስላሴ ስም በድንግል ማርያም ይዣለሁ። በገናና መልአክ በቅዱስ ሚካኤል አውርደው፣ በቅዱስ ሚካኤል ስም ምንም ሳታረግ አውርደው። ና ና፣ በቅዱስ ሚካኤል በስላሴ ስም። ወይ ጉድ! ና በስላሴ ስም ልቀቁት፣ ራሱ ይመጣል። ልቀቀው፣ ልቀቁት እኮ ነው የምለው። ና በስላሴ ስም፣ ከስላሴ አትበልጥም። በስላሴ ይዣለሁ፣ በስላሴ ስልጣን ይዣለሁ። ና። ዛፉ ላይ ለምንድን ነው ያወጣኸው?
እላይ ሆኜ ነው ያየሁት። እኔ ልጁ እድሉን፣ ህይወቱን፣ እውቀቱን፣ ሙያውን ሁሉ ላይ ሆኜ አየሁት። እንዲህ ነው የገባሁት። ከላይ ሆኜ ነው ያየሁት እኮ ልጁ ዛፍ ላይ ተተቅዬ ጦጣን አርጄ፣ ጦጣን አርጄ።
ጦጣ አርጄ።
አዎ፣ ጦጣን አርጄ ቤቱ ሕፃን ከመቃብር አውጥቼ የ6 ዓመት ልጅ እንዴ እንዴት እንደሚሮጥ ላሳይህ እንዴ፣ ላሳይህ እንዴ፣ ላሳይህ። ዞር በል፣ መንገድ ክፈት፣ ክፈት፣ ክፈት መንገድ።
እስኪ እረፍ በስላሴ ተው። ና መልሶ በስላሴ ስም ና አምጣው።
10,000 በ24 ደቂቃ። 10,000 በ24 ደቂቃ እኮ ነው የሚገባው።
10,000 በ24 ደቂቃ በሱ እድል ትሮጣላችሁ።
8 ቢሊዮን ብር እኮ አልኩ በዚህ ልጅ የሰበሰብኩት። እንዴ ምን ሆነ ነው?
በሱ እድል ይሮጣሉ። የኢትዮጵያን ባንዲራ ከፍ ያደርጋሉ። እጅግ በጣም ስመጥር የነበሩትን ሯጮች የሚቀድማቸው
የለም። 24 ደቂቃ
ግን ምን ዋጋ አለው? የእሱን እድል ወስደው በሱ እድል ይሮጣሉ። እነሱ ገናናና ሀብታም ይሆናሉ። እሱ ደግሞ ይኸው ታስሮ ቁጭ ብሏል። 10 ኪሎ ሜትር በ24 ደቂቃ ነበር የሚገባው ይመስለኛል። ሪከርዱ 26 ከምናምን
ሰባት ነው።
እሱ ግን ከዛ በታች የሚገባ ልጅ ነበር። እሱ ይታሰራል፣ ሌሎቹ ይሮጣሉ። እሱ ሰባራ ሳንቲ የለውም። በሱ እድል ደግሞ እነሱ ሀብታም ይሆናሉ። ሀገራችን እኮ በመተት የተሸከመችው ጉድ ለሰሚ ከባድ ነው። እግዚአብሔር ካልፈታን በስተቀር እየባሰ እንጂ እየቀነሰ የሚመጣ ነገር የለም። እናንተም ደግሞ ለመንፈሱ ታግዛላችሁ። አትጸልዩም፣ አትሰግዱም፣ አትጠመቁም። አንዳንዱማ መንፈሱን የሚያደልባለ የሚቀልባለ። አሁን እንደሱ ደግሞ ያለ ጀግና ወጣት ይጠመቃል። ገንዘብ እንኳን ሲያጣ በእግሩ ሮጦ ይመጣል። እኔ ስለ እውነት እንዲህ እንዲህ አይነት ታሪክ ስሰማ እለት እለት ልቤ ይሰበራል። እግዚአብሔር እንዴት ነው የቻለን?
በጣም የሚገርም ነው። እንግዲህ ቪዲዮውን በተለያዩ social media ዎች ላይ ስለተለቀቀ ገብታችሁ በደንብ መመልከት ትችላላችሁ። እንግዲህ በዚህ አይነት መልኩ ስንቶች እየተሰቃዩ ይሆን? በትምህርት፣ በትዳር፣ በስራ፣ በተለያዩ ነገሮች እንግዲህ በዚህ አይነት መልኩ የሚሰቃዩ ብዙ ብዙ ሰዎች አሉ። እግዚአብሔር አምላክ ለነሱ ይድረስላቸው። እንግዲህ ጾም፣ ጸሎት፣ ስግደት፣ ሃይማኖት፣ ወደ እግዚአብሔር መቅረብ በቃ ምንም ምንም መድኃኒት አቻ ያልተገኘለት መፍትሄ ነው። በቃ በእውነት እኛ ወደ ሌላ እንሄዳለን፣ ወደ ብዙ ነገሮች ውስጥ እንገባለን። ያ አይደለም የሚያድነን፣ ወደ እግዚአብሔር መቅረብ ነው የሚያድነን። ወደ ቤተክርስቲያን መጠጋት ነው የሚያድነን። ጾም፣ ጸሎት፣ ስግደት ማብዛት ነው የሚያድነን እና እጅግ በጣም የሚገርም ነው። እንግዲህ በዚህ ሰው ብቻ ወደ 8 ቢሊዮን እንግዲህ በእድሉ ሰርቷል። እጅግ በጣም ነው የሚገርም ውድ ኦርቶዶክሳውያን። እንግዲህ በዚህ መልኩ በተለያዩ ሰዎች ላይ እንግዲህ በተለያዩ አይነት ላይ ብዙ የሚሰሩ ታሪኮች አሉ። እንግዲህ አስቡት እና መጸለይ፣ መጾም፣ መስገድ፣ ወደ እግዚአብሔር መቅረብ እጅግ እጅግ በጣም ወሳኝ ነው። ያውም ደግሞ በዚህን ሰዓት እና እግዚአብሔር አምላክ ለዚህ ወንድማችን እንደደረሰው ለሁላችንም ይድረስ። እኛ ሚዲያ ላይ የማናወጣው ጎደሏችን አለ። ሚዲያ ላይ የማናወጣው ኃጢአታችን አለ። ሚዲያ ላይ የማናወጣው ብዙ ነውራችን በእግዚአብሔር አምላክ ተሸፍኖ ተደብቆ የተቀመጠ አለ። እግዚአብሔር አምላክ ያንን ይማርልን፣ ያንን ኃጢአታችንን ሁሉ ይደምስስልን። በእውነት ያለብንን ችግር ሁሉ በጋኔን የታሰርነውን በሙሉ እግዚአብሔር አምላክ ምሕረቱን ፈውሱን ይላክልን።
ከዚህ ቀደም በወላይታ ሀገረ ስብከት በቦዲቲ ከተማ ላይ ፓስተር መኮንን ደመቀ ድንጋይ ወርውሮ የነበረ ቢሆንም በቃል ኪዳን ታቦቱ ላይ ቤተክርስቲያኗ ግን ይቅርታ አድርጋለታለች። ስለሆነም ቤተ መቅደሷ ጋር ሂዶ ደጃፏ ላይ ተንበርክኮ በእንደዚህ አይነት መልኩ እንግዲህ ምዕመኑ ፊት ቀርቦ ይቅርታ አድርጉልኝ ብሎ ቤተክርስቲያኗ ምሕረት አድርጋለታለች። ይህንን ቪዲዮ ያልሰማ እንግዲህ repost፣ share፣ copy link አድርጉላቸው። የኛ ኦርቶዶክስ ባህሪ ነው። ክርስቶስም ያስተማረን ይቅር ባይነትን መሐሪነትን ነው። ሰላማችሁ ይብዛ። እንዴት አያችሁት? የኛን የኦርቶዶክስን ይቅር ባይነት። ሰላማችሁ ይብዛ በያላችሁበት ሁላችሁ።
እንደኛ እንደ ሰዎቹ አሰራር ቢሆን በጣም በጣም ብዙ ነገሮች ውስጥ በገባን ነበር። ግን የቤተክርስቲያን ባህሪዋ ይቅርታ፣ ሰላም፣ ፍቅር፣ መቻቻል፣ አንድነት ስለሆነ ግን ታቦቱ ላይ እንኳን ድንጋይ ወርውሮ ይህን ያክል አስነዋሪ ድርጊት ፈጽሞ ለራሱ እንግዲህ በይቅርታ ተቀብላለች። እንግዲህ ቤተክርስቲያናችን በእውነት እጅግ በጣም ግርም ነው የሚለኝ ማርያምን። እንግዲህ ትዝ ይላችሁ ከሆነ በቦዲቲ ከተማ በጥምቀት በበዓለ ጥምቀት ጊዜ ነው ይሄ ነገር የተፈጸመው እና እንግዲህ ብዙ ወጣቶችንም እንግዲህ ለአመፅም የቀሰቀሰ ጭምር ነው። የሰውየው እንዴት በ24 ሰዓት ውስጥ ዝም ብሎ ታስሮ እንዴት ዝም ብሎ ይፈታል፣ ለህግ ይቅረብ ይታሰር ምናምን ሲሉ ነበር እና ሰላማዊ ሰልፍ የሚወጡበት ነው። ባለፈውን ቪዲዮ ሰርቼላችኋለሁ። ይህ ግለሰብ ነው እንግዲህ ተመልሶ ቤተክርስቲያንን በይቅርታ መድረኩ ላይ ወጥቶ ይቅርታ የጠየቀው እና ቤተክርስቲያንን በይቅርታ ተፋታለች። በቃ እኔ ግርም ነው የሚለኝ በእውነት በቃ የቤተክርስቲያን አስተምሮ፣ የቤተክርስቲያን ባህሪ፣ የቤተክርስቲያን ሆደ ሰፊነት አንዳንዴ በጣም ትማሩበታላችሁ፣ አንዳንዴ ደግሞ በጣምም ይጎዳታል፣ ያጠቃታል መልሶ ማለት ነው። በቃ በዚህ መልኩ ዝም ስትል፣ በዚህ መልኩ በይቅርታ ስታልፍ ድጋሚ ደግሞ ሌላ ካህናቶቿ ላይ ታቦቱ ላይ እንደገና ጻድቃን ላይ ሌላ ነገር ደግሞ ያመጣሉ እና እኔ ምኞቴ ቢሆን የሚሆነው እኔ ምኞቴ የምመኘው ያ የአቡነ ተክለ ሃይማኖት ምስል የቀደደው ግለሰብ በዚህ መልኩ እንደው በህግ እንኳን ተጠይቆ በቃ እንትን ቢል ደስ ይለኛል። ማርያምን በቃ ውስጤ ነው በቃ በዚህ መልኩ እንኳን ይቅርታ ቢጠይቅ ማለት ነው። እና በእውነት ኦርቶዶክስ ሰላም ነች። በእውነት ኦርቶዶክስ ፍትህ፣ ይቅርታ የሚገኝባት፣ ሰላም የሚገኝባት፣ ፍትሃዊ የሆነች በቃ ለሁሉም ሁሉንም በአንድ እኩል አይን የምታይ ነች እና እጅግ በጣም ይገርማል። እንግዲህ ሰሞኑን እንግዲህ እነዚህ አሁን ያቀረብኩላችሁ ቪዲዮዎች ሰሞኑን social media ላይ መነጋገሪያ የነበሩ ናቸው። ክቡራን ውድ የዩቲዩብ ቤተሰቦች እንግዲህ ሰሞኑን ቆየት ብዬ ስለመጣው እንግዲህ እነዚህን ያቀረብኩላችሁን ቪዲዮ እንግዲህ እየተመለከታችሁ ሀሳብ አስተያየትም ካላችሁ comment ስር በማስቀመጥ እንዲሁም ደግሞ ይህ ቪዲዮ ለሌሎች እንዲዳረስ አቅም እንዲኖረው like በማድረግ እንድታግዙኝ እጠይቃችኋለሁ። ምክንያቱም ቆየት ብዬ ስለመጣሁኝ ዩቲዩብ ቪዲዮ ሊይዝብኝ ስለሚችል ተደራሽ እንዲሆን የእናንተ like ግዴታ ወሳኝ ስለሆነ ባካችሁ like እያደረጋችሁ ማስተካከል ያለብኝንም comment ስር አስቀምጡልኝ። ይስተካከላል፣ ይሻሻላል፣ ችግር የለውም። So ይህንን ቪዲዮም share በማድረግ አግዙኝ። በቀጣይ በሌሎች በአማሩ ቪዲዮዎች በአዳዲስ መረጃዎች መለሳለሁ። እስከዚያው ድረስ ግን በያላችሁበት ሰላም ቆዩልኝ።